ይሰማል አሁን?
ይሰማል። አዎ።
የሆነ የምችለው ቁርአን ነበረ። እኔ ሙስሊም አይደለሁም፣ ግን በጣም አንዳንድ ቁርአኖችን እሰማለሁ፣ በጣም እወዳቸዋለሁ። ልበልላችሁና ስህተትም ካለ ትነግረኛለህ። ትርጉሙንም ትላንት ልከውልኛል። ልበላው?
እሺ በይ።
መሳቅ አይቻልም ግን።
እሺ።
سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى። በጣም ፈርቻለሁ።
ማሻአላህ ማሻአላህ።
በቃሌ ነው የማውቀው። ትክክል ነኝ?
አዎ ትክክል ነሽ፣ ትክክል ነሽ። ሙስሊም ጓደኛ አለችሽ?
አይ የለኝም። እኔ ዲዛይነር ነኝና ልብስ የምሰፋበት ቤት መጀመሪያ ማሽን እስከሚኖረኝ ልብስ ቤት የሚያሳየኝ ነበር እና ሙስሊም ነው እና ይከፈታል ብዙ ጊዜ እና ሰማው ነበር እና በጣም ነበር ደስ የሚለኝ። እኔ አሁን ስለፈራው ነው የተንቀጠቀጥኩ ያልኩት። ድምፄም በትክክል እንትን አላለም፣ ግን በጣም ወደዋለሁ። በጣም ሌላ ብዙም አለ። በጣም ነው የምወደው ቁርአኑን በቃሌ still አውቀዋለሁ እና ትርጉሙን ያው በጽሁፍም ምናምን የላኩልኝ አሉ፣ ግን በደንብ አልገባኝም። ትናንትና ነበረ ገብቼ እንትን ያልኩት።
እሺ፣ ይህ የሚናገረው
አመሰግናለሁ በጣም።
እሺ። ስለ እስልምና አታነቢ? ማንበብ ማወቅ አትፈልጊ? ማወቅ የምትፈልጊ ጥያቄዎች ምናምን ካሉ መጠየቅ ትችያለሽ። ኢስላም ባጭሩ የነቢያት አምላክ በኩል ለሰዎች ሁሉ የደነገገው ሃይማኖት እንደሆነ ይነገራል።
ኧረ ደስ ይለኛል።
እሱ ነው እንግዲህ አምላክ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ ሲሆን እነዚህ ሁሉ ቀደምት ነቢያት ሲያስነሳ ኢስላምን እንዲቀጥሉ፣ ኢስላምን እንዲሰብኩ አዟቸዋል። هذا هو الإسلام፣ ይህ ነው ኢስላም ባጭሩ። አንብቢ፣ አዳምጪ። ትምህርቶችን ስናስተምር ጥያቄዎች ምናምን ካሉ ደስ ያለሽን ጥያቄ መጠየቅ ብቻ ነው።
እሺ፣ ደስ ይለኛል። በጣም ነው የማመሰግነው።
መርሐባሽ። اسم ربك الأعلى፣ ከሁሉ በላይ የሆነውን አምላክህን አላህን አጥራ ይላል። እንግዲህ ተስቢህ አድርግ ማለት ነው። መላእክቶች ሁሉ ተስቢህ እንደሚያደርጉ አላህ በቁርአን ላይ ነግሮናል። እንዴት ነው ከተባለ ሱብሓነላህ፣ አምላኬ አላህ ሆይ ከጥራት ሁሉ ከጉድለት ሁሉ ጥራት ይገባህ እያሉ መላእክቶች ሁሉ አላህ ስብሐነሁ ወተዓላ ተስቢህ ያደርጋሉ። ወዩቀድሱነ ይቀድሱታል። ወኑቀዲሱ ለክ ይላሉ ቃል በቃል መላእክቶች፣ እኛም አንተን እንቀድስሃለን ይላሉ። ከጉድለት ሁሉ የጠራ እንደሆነ አምላክ አላህ ስብሐነሁ ወተዓላ ይናገራሉ። እና ያ ነው ሰቢሕ እስመ ረቢከ አልአዕላ፣ ከሁሉ በላይ የሆንኩትን እኔን ጌታህን አላህን አጥራ ይላል። ያ አላህ ስለ ራሱ ደግሞ ይነግረናል። አለዚ ኸለቀ፣ እኔ ደግሞ ሁሉን ነገር የፈጠርኩኝ አምላክህ ስሆን አለ።
فسوى የፈጠርኩትንም ሁሉ ያስተካከልኩኝ ሆንኩኝ አለ። والذي ያንኛ አሁንም አለ قدر ነገራቶችን የወሰንኩኝ፣ فهدى ያንንም የመራሁኝ ሆንኩኝ አለ። ፍጥረታቶቹ ወደ እርሱ እንዴት እርሱን ማግኘት እንዳለባቸው፣ እርሱን እንዴት ማወቅ እንዳለባቸው የመራ የሆነ አምላክ ነው። አላህ ስብሐነሁ ወተዓላ ከፈጠረ በኋላ ከንቱ አድርጎ ባሪያዎቹን አልተወም። እንዴት እርሱን ማግኘት እንዳለባቸው፣ ከእርሱ ጋር እንዴት ህብረት መፍጠር እንዳለባቸው ነቢያት የሚባሉን ከሰዎች እየመረጠ መለኮታዊ መጽሐፍን እየሰጠ እያናገራቸው ያንን የሰጠና የመራ የሆነ አምላክ ነው። አያቸው አይደለ? አላህ በቁርአን ላይ ሲናገር ምን ይላል? أفحسبتم أنما خلقناكم عبثا፣ እኔ ዝም ብዬ በከንቱ የፈጠርኳችሁ ይመስላችኋልን? ይላል። በከንቱ አልፈጠረንም፣ ፈጥሮ ትውትም አላደረገንም። ولم يتركنا سدى፣ يعني ከንቱ አድርጎ ዝም ብሎ አልተወንም። ከእርሱ ጋር አስተዋወቀን። የዚህ ዓለም ፈጣሪ ማን ነው የሚለውን እንድናገኝ መራን። አላህ ስብሐነሁ ወተዓላ ነቢያትን የሚባል እያስነሳ እነዚያ ነቢያቶች በትውልድ ፊት እየቆሙ ስለዚያ ስለ ፈጣሪ፣ ስለ አምላክ፣ ስለ አላህ ስብሐነሁ ወተዓላ አስተማሩ። የመጀመሪያው ነቢይ አደም ዓለይሂ ሰላም የሰው ልጆች መጀመሪያ እርሱ ነው። እርሱን ትውት አድርጎ ሌላ እንዲያሳውቅ አያስኬድም ነበር። ከመጀመሪያው ከሰው ጀምሮ እስከ መጨረሻው ዘመን ነቢይ ድረስ፣ እስከ ነቢ ሰለላሁ ዐለይሂ ወሰለም ድረስ ትውልድን ሁሉ አምላክን የሚያስተዋውቁ፣ የሚመሩ ወደ አምላክን እነዚህን አካሎች አሳውቆናል ማለት ነው። فهدى سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى አለ ቀጥሎ። ያ ነኝ አሁንም አለ አላህ ያ እያለ ስለ ራሱ ያስታውቀናል በቁርአን ላይ። أخرج المرعى ያ ለምለም የሆኑ ግጦሽን ያወጣ የሆነ እያለ ይነግረናል። አሁን እዚህ ቦታ ላይ ሰዎቹ በጊዜያቸው በሚያዩትና በሚመለከቱት ምሳሌ ይሰጣቸዋል። ማን እንደሆነ ራሱን ያስታውቃቸዋል። ገብታችኋል አይደል? ለእንስሳቶቻቸው እነዚህን ቡቃያዎች ማን ነው የሚያበቅላቸው ብለን ብንጠይቅ እዚህ ጋ ይነግረናል አላህ ስብሐነሁ ወተዓላ። ካወጣቸው በኋላ እነዚህ ግጦሾች ደግሞ ወደ ምን ይቀየራሉ? ፈጀዐለሁ ጉሳአን አሕዋ፣ ከዛ የደረቁ ይሆናሉ ይጠቁራሉም አለ። ግጦሹ ሲወጣ ጊዜ ለምለም ሆኖ የማወጣው እኔ ነኝ አለ። ገብታችኋል? ከዛ ሲቆረጥ ጊዜ ወደ ምን ይቀየራል? ያ ይደርቃል። ከዚያስ ይጠቁራል። ይሄን ይጠቅስልናል አላህ ስብሐነሁ ወተዓላ ሙሉ ሂደቱን። ወለዚ አኽረጀ ልመርዓ ፈጀዐለሁ ጉሳአን አሕዋ። ይህን ሁሉ ከተናገረ በኋላ አላህ ስብሐነሁ ወተዓላ ስለምን ሊነግረን ፈልጎ ነው? አላህ በቁርአን ላይ ሲፈልግ ይምልና በጣም አሳሳቢ ነገራቶች ይነግረናል። ከማላ በጣም አሳሳቢ ነገር እንዳለ ወቁ። አሁን እዚህ ቦታ ላይ ደግሞ ስለ ራሱ ነገረን፣ ስለ ስራዎቹ ነገረና በጣም አሳሳቢ የሆነ ትልቅ መልእክት ሊነግረን ፈልጎ ነው። ምንድን ነው ከዚህ በስተጀርባ ያለው? ሰኑቅሪኡከ ስለ ቁርአንና ነቢ ሰለላሁ ዐለይሂ ወሰለምን ማስተማሩን እንዳቀራቸው ቁርአንን ሊገልጽልን ነው። ሰኑቅሪኡከ ፈላ ተንሳ፣ ሙሐመድ ሆይ ቁርአንን እንድታነብ አደርግሃለሁኝ አትረሳውምም አላቸው። ነቢ ሰለላሁ ዐለይሂ ወሰለም እንዳው በረሳውስ የሚል ሀሳብ እንዳይኖራቸው አረጋግጠላቸው። በቃ ታነባዋለህ፣ ቁርአንን እንድታነበውም አደርግሃለሁኝ። መልአኩ ጅብሪል ዓለይሂ ሰላም ልኮ እንዲያነቡት አደረገ አይደለ? اقرأ እያለ አንብብ እያላቸው فلا تنس በፍጹምም አትረሳውምም አላቸው። ታዲያ የረሷቸዋሉ አይደል እንዴ ነቢ ሰለላሁ ዐለይሂ ወሰለም? ያ ማለት ነስኽ የተደረጉ አናቅጾች ማለት ነው። አዎ እነዚያን ሊለያቸው ነው አላህ። إلا ما شاء الله እንድትረሳቸው የወሰንኳቸው ሲቀሩ አለ። ወርደው አላህ ስብሐነሁ ወተዓላ ከዚያ በኋላ ነስኽ ያደረጋቸው ራሱ፣ ሌላ ሰው መጥቶ አይደለም የሚሽረው፣ ራሱ አላህ ስብሐነሁ ወተዓላ እነዚያን ደግሞ የተሻለ ህግን ያመጣና ሲቀይርላቸው ጊዜ ያንን ያነሰዋል። ነስኽ እንደተናገርኩት ከዚህ በፊት ለሶስት ይከፈላሉ። አንደኛ ቃሉም መልእክቱም የተነሳ ነስኽ የተደረገ፣ ከቁርአን ላይ ቃሉም ህጉም የተነሳ የሆነ። ሁለተኛ ህጉ አለ ቃሉ ግን የተነሳ የሆነ። ገብታችኋል። ለምሳሌ ረጅም፣ ዝሙት የሰራ ሰው ባለትዳር ሆኖ ተወግሮ ይገደል የሚለው በቁርአን ላይ ያለው ላ እሱን ህጉን አላህ ስብሐነሁ ወተዓላ ቃሉን አንስቶታል፣ ህጉንም አንስቶታል። ከዚህ ጋር መልእክቱ ግን በሐዲስ ላይ ይገኛል አይደለ? ይገኛል። ህጉ ተነስቷል ወይ? መልእክቱ ህጉ አልተነሳም፣ ቃሉ ነው ከቁርአን ላይ የተነሳ። ገብታችኋል። እንደ አጠቃላይ ለሶስት ይከፈላሉ። አንደኛ ህጉም ቃሉም የተነሳ ይሆናል። ሁለተኛ ህጉ ተነስቷል፣ ቃሉ ግን አለ። ሌላኛው ቃሉ የለም ህጉ አለ። እነዚህ ሶስቶቹ የነስኽ አይነቶች ናቸው። የነስኽ አይነቶች ናቸው። ሌላኛው ምንድን ነው? ስለዚህ አላህ ስብሐነሁ ወተዓላ ኢላ ማሻ አላህ አንተ እንድትረሳቸው የፈለግኳቸው ብቻ ሲቀሩ አለ። ኢነሁ የዕለሙ ልጀህረ ወማ የኽፋ አለ። ቀጥሎ እኔ አምላክህ አላህ ግልጽ ነገራቶችንና የተደበቁ ነገራቶችን ሁሉ የማውቅ ነኝ አለ። ይሄ ደግሞ ሌላኛው ባህሪው ነው። አምላክ አላህ ስብሐነ ወተዓላ ከእርሱ ዘንድ ድብቅ የሚባል ነገር የለም። ድብቅ ነገራቶችን ሁሉ ብላችሁ የምታስቧቸው እናንተን ያውቋቸዋለሁኝ፣ በገሃድ የወጡትንም ሁሉ አውቃለሁኝ አለ። ከእርሱ እውቀት የሚሰወር የለም እዚህ ዓለም ላይ። إنه يعلم الجهر وما يخفى፣ ግልጽ ነገራቶችንም ሁሉ የማውቅ አውቃለሁኝ አለ። የተደበቁ ነገራቶችንም ሁሉ አውቃለሁኝ አለ። ونيسرك لليسرى፣ ሙሐመድ ሆይ ገር ለሆነው ነገር አገራልሃለሁኝ አላቸው። እንግዲህ በኢስላም ላይ ያሉ ህግጋቶች ሁሉ ከአላህ ዘንድ የተሰጡ ገር የሆኑ ነገራቶች ናቸው። وما جعل عليكم في الدين من حرج ይላል በሌላ ቦታ ላይ በሱራ አልሐጅ ላይ፣ በዚህ በሃይማኖት ላይ ከባድ ነገር አላደረጉባቸውም ይላል። አምስት አውቃት ሶላት ስገድ፣ ይሄ የሚከብድ ነገር ነው? የሚከብድ አይደለም። ሰው ሐጅ ዑምራ እንደው ካልቻለ ሰውየው እነዚህ ለምሳሌ ሐጅ ማድረግ አልቻለም፣ የግዴታ ሂደህ አድርግ ካልሆነ ትቀጣለህ። لا የለበትም ሰውየው ካመነ በቂ ነው፣ ባይሰራም ራሱ። ልብ በሉ ካልቻለ ማለት ነው። ሰውየው ሐጅ ለማድረግ አቅሙን አልቻለም። ከኢትዮጵያ ለመሄድ ያላደረገ ስንት ህዝብ አለ የሞተ። ሐጅ ባለማድረጋቸው ይቀጣሉ ወይ? በፍጹም አይቀጡም። ከቻላችሁ አላህ ስብሐነሁ ወተዓላ ማንኛውንም ስራ ሲደነግግ ጊዜ የቻለ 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 ብሏል። አለቀ። ሶላት ሲቀር ሶላትን የቻለ ይስገድ ነው ያለው? لا አይደለም። ሶላትን በህይወት እስካላችሁ ድረስ ስገዱ ብሏል። አያችሁ። እሺ ካልቻልንስ? ቆሜ መስገድ አልቻልኩም ብሎ ሰውየው መጥቶ ጠየቃቸው ነብ ሰለላሁ ዐለይሂ ወሰለም። ቁጭ ብለህ ስገድ ችግር የለውም ማለት። እሺ ቁጭ ብሎ ሰግዶ መስገድ የማይችልስ? ለምሳሌ ታሟል፣ ተኝቷል ሰውየው መቀመጥ ራሱ አይችልም። ይሄም ሰውየው የተው ሶላትን እስኪቆም ድረስ? لا፣ እዛው ተኝተህ ስገድ። እሺ ተኝቶ እንደዚህ መንቀሳቀስ አልቻለም ሰውየው፣ አይኑ ብቻ ነች የምትንቀሳቀሰው፣ ታሞ ሰውየው ማለት ነው። በአይነህ እየጠቀስ እያመላከትክ ስገድ አሉ። قال النبي صلى الله عليه وسلم ማስረጃ ልንገራቸው፣ صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ፣ ተኝተህ መስገድ ካልቻልክ በማመላከት ስገድ አሉ። ከዚህ ምን ትረዳላችሁ? ኢስላም ገር የሆነ ሃይማኖት ነው። ገብቷችኋል አይደለ? ኢስላም ገር የሆነ ሃይማኖት ነው። ተሰባብረህ በቃ የግዴታ ሄደህ መስጅድ ካልሰገድክ አልቀበልህም ምናምን ቢልህ ይሄ ከባድ ነበር። አይሆንም። ከታመምክ ራሱ እቤትህ ስገድ አሉ ነብ ሰለላሁ ዐለይሂ ወሰለም። የግዴታ ወደ መስጅድ መሄድ አልቻለም ሰውየው፣ ስብርብር አለ። እቤትህ መስገድ ትችላለህ ቁጭ ብለህ። ፈራ ሰውየው በመስጅድና በቤቱ መካከል ለህይወቱ አደጋ የሆነ ነገር ካጋጠመህ አሉ ነብ ሰለላሁ ዐለይሂ ወሰለም። በዚህ ጊዜም በቤትህ ስገድ አሉ። አያችሁ እና ለዚህ ነው ونيسرك لليسرى فذكر፣ ሙሐመድ ሆይ ገስጽ ሰዎችን በዚህ በቁርአን إن نفعت الذكرى ተግሳጽ የምጠቅማቸው ከሆነች አለ። ሰውየው እየመከርከው አላህና መልእክተኛውን የሚሰድብ የሚዘልፍ ከሆነ ወይንም ደግሞ ሐራም ነው ተው እያልከው በዚያ ነገር ላይ ሰዎች ላይ ጉዳት የሚያደርስ ከሆነ የዛን ጊዜ ሰውዬ አትጠቅመውም፣ የዛን ጊዜ ሰው አትገስጸውም። ገብቷቸዋል አይደለ? ሼኹል ኢስላም ተይሚያ ተናገሩ። ኢብኑል ቀይም كذلك አስካሪ መጠጥ እየጠጣ ያለን ሰው ብትመክረው እንዴት ነው? መልሶ በአንተ ላይ ሽጉጡን መዞ ሊመታ ዝግጁ የሆነን ሰው ይሄ ግዴታ ሄደህ ይህን ሰው ይሄ ዳዕዋ ታደርግለታለህ? ላታደርግለትም። በአንተ ላይ አደጋ የሚያደርስና ተግሳጹ የማይጠቅም አይነት ሰው ከሆነ ሄደህ አንተ ራስህን አደጋ ላይ አትጥልም። ገብቷቸዋል። እነዚያ ሰዎች ግን ምክርህንና ተግሳጽህን ለመስማት ዝግጁ ከሆኑ የዛኔ ትመክራቸዋለህ። ከእነርሱ የሚደርስብህ መከራ ቢኖርም እንኳን ታገስና አድርስላቸው። በአንተ ላይ ግን በህይወትህን አደጋህን የሚያደርሱብህ የሚያጠፉ ምናምን ሌላ ችግር የሚፈጥሩ ከሆነ የዛኔ እነዚህ ሰዎች ተግሳጹ የሚጠቅማቸው አይደለም። አያችሁ፣ ልክ ይህ ነው። سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى የሚፈራም ሰው ይገሰጻል በእርግጥም ሙሐመድ አላቸው። ያ ቁርአንን ሰምቶ የማይገሰጽ የለም፣ ልቡ ለመስማት ዝግጁ ሆኖ ከተገኘ ዋና መስፈርት እሱ ነው። ወላሂ እውነትን ለማወቅ ብሎ ከመጣ ሰውየውና ቁርአንን ሰምቶ ሳይገሰጽ ሊሄድ አይችልም። ይሄ ሰው ገብቷችኋል አይደለ? ከአምላክ ጋር የመጣ ቃል ነው። ማንም ሰው ተነስቶ የሚጽፍ እንትን ያለው ነገር አይደለም። ተናጋሪው ማን ነው? እዚህ ቦታ ላይ እንዲህ እየተናገረ ያለው ማን ነው? አንድ ሰው ይመስላችኋል? አይደለም። سبح اسم ربك ራሱ አምላክ አላህ ነው እየተናገረ ያለው። ፈጣሪ እየተናገረ መሆኑን ከተረዳህና ያንን አንተ ከሰማህ የማትገስጽበት ምክንያት የለም። ገብቷችኋል አይደለ? سيذكر من يخشى ويتجنبها الأشقى አለ። እድለቢስ የሆነ መናጤ የሆነ ሰው ግን ይሄንን ይርቀዋል፣ ይሄን ቃል ከመስማትም ይሸሻል አለ። በራሱ ላይ ክፉን ነገር አመጣ ይሄ ሰው። الذي يصلى النار الكبرى ያ ታላቅ የሆነችዋን እሳት የሚገባት የሆነ ሰው ይሸሻል ከዚህ ከቁርአን። ثم لا يموت فيها ولا يحيا ከዚያም በእርሷ ውስጥ በእሳት ውስጥ ነገ የትንሣኤ ቀን لا يموت فيها በእርሷ ውስጥ አይሞትም አለ። ولا يحيا ህይወት
ቁርአን ቤት ግዙ ካለ ቤቱ ባዶ ነው የሚቀረው።
لا يموت فيها ተመልከቱ፣ አላህ ጀሃነምን ምን ብሎ እንደገለጻት፣ በእርሷ ውስጥ የገቡ ሰዎችን ምን ብሎ እንደሚገልጻቸው። لا يموت فيها በእርሷ ውስጥ አይሞትም አለ። መቼም አይሞቱም ከሃዲያኖች ጀሃነም ውስጥ። ሞት ትልቅ ጸጋ ነው ለእነርሱ፣ አያገኙትም። ولا يحيا ወይንም እንደ ጀነት ሰዎች ህይወትን እየኖሩ ነው እንኳን አይባሉም ማለት። በዚህ መካከል ሆነው የሚኖሩ ሰዎች ናቸው። ሞትን ይለምናሉ የጀሃነም ሰዎች፣ ነገር ግን ሞት አይሰጣቸውም። ونادوا يا مالك ليقض علينا ربك። የጀሃነም ሰዎች አላህ سبحانه وتعالى ን ያናግራሉ። መጀመሪያ ሶስት ተማጽኖ አላቸው። አራት ይቅርታ፣ አራት ጊዜ ይማጸናሉ። መጀመሪያ አላህን ይለምናሉ። ربنا أخرجنا منها فإن عدنا فإنا ظالمون ይሉታል። ጌታችን አላህ ሆይ እባክህን አንዴ አስወጣን ከዚህ ከጀሃነም እሳት ይሉታል። ዳግም ወደ ምድር መልሰንና አንተን እንገዛ እድል ስጠን ይሄንን فإن عدنا فإنا ظالمون። አሁን ዳግም እንዳው እናንተን ክደን እናንተን አምፀን ከተመለስን እኛ ራሳችንን በድለናል በቃ ይሉታል። አላህ سبحانه وتعالى ን ይጠይቃሉ። መልስ እንደሌላቸው ያውቃሉ። አላህ ይመልስላቸዋል። قال إنكم ماكثون በጀሃነም ውስጥ ዘውታሪዎች ናቸው እናንተ አትወጡም ይላቸዋል። ከአላህ ተስፋ ሲቆርጡ ማንን ይጠይቃሉ? ማሊክን ይጠይቁታል። የጀሃነምን ዘበኛ ዋናውን። ونادوا يا مالك ليقض علينا ربك፣ ማሊክ ሆይ እባክህ ጌታህን አላህን ለምንልን፣ በቃ ይግደለን ይፈጽምብን ይሉታል። ማሊክ አላህን ይጠይቅላቸዋል። ጌታ አላህ ሆይ የጀሃነም ሰዎች ሞትን ለግሰን ግደለን እያሉ ነው። قال إنكم ماكثون እናንተ በእርሷ ውስጥ ዘውታሪዎች ናቸው በላቸው። ለምን? لقد جئناكم بالحق በእርግጥም እውነትን ልኬላችሁ ነበር በነቢያት በኩል፣ ولكن أكثركم للحق كارهون ነገር ግን አብዛኞቻችሁ እውነትን የምትጠሉ ነበራችሁ። ይታቸዋል። እንደዚህ ይባላሉ። በቃ ሞትን ይጠይቃሉ፣ አይሰጣቸውም። ሶስተኛ ማንን ይጠይቃሉ? ሶስተኛ ደግሞ 19 የጀሃነም ጠባቂ መላእክቶች ይጠይቃሉ። የጀሃነም ዋና ጠባቂ ዋለ ራሱን የቻለ ማን ይባላል? ማሊክ ይባላል። ከእርሱ ጋር አጋዥ 19 መላእክቶች አሉ። አላህ በሱረቱል ሙደሲር ላይ ጠቅሷቸዋል። عليها 19 ብሏል። በእርሷም ላይ 19 ጠባቂ መላእክቶች አሉ ብሏል። እነዚህን ይጠይቋቸዋል። ምን ብለው ነው የሚጠይቁት? እነሱን ደግሞ አላህን ምን ብለው ጠየቁ? አንዴ ዳግም ወደ ምድር የመመለስ እድል ስጠንና ዳግም ሞክረን ይላሉ። በቃ አንክድህም፣ እናምናሃለን፣ እንገዛሃለን። ይሄን እድል አይሰጣቸውም። ማሊክን ምን ጠየቁ? በቃ ይግደለን አላህ ብለው ጠየቁ። ይሄም እድል አይሰጣቸውም። ሶስተኛ እነዚህ 19ኙን መላእክቶች ምን ብለው ይጠይቃሉ? وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب፣ የአንድ ቀን ቅጣት አስቀንሱልን ብለው እነሱን ደግሞ ይጠይቋቸዋል። وقال الذين في النار አለ አምላካችን አላህ፣ እነዚያም በእሳት ውስጥ ያሉት እንዲህ ይላሉ አለ لخزنة جهنم ለጀሃነም ጠባቂዎች ዘበኛዎች፣ ادعوا ربكم እባካችሁን ጌታችሁን አምላካችሁን አላህ ለምኑልን፣ يخفف عنا يوما من العذاب የአንድ ቀን ቅጣትን ይቀንስልን ብለው ይጠይቃሉ። እነዚህ መላእክቶች ግን ወደ አላህ ሄደው አይጠይቁላቸውም። እዚያው ሌላ በጥያቄ ይመልሱላቸዋል። قالوا أولم تك تأتيكم رسلكم بالبينات፣ ለመሆኑ ነቢያቶች አልተላኩላችሁም ነበር? ትምህርትን ይዘውላችሁ ማስረጃን ይዘውላችሁ አልመጡም ነበር ይሏቸዋል። قالوا بلى፣ አዎ በእርግጥም ይዘውልን መጥተው ነበር ይላሉ። አዎ ይዘውልን መጥተው ነበር፣ ግን አስተባበሉ። እነዚህ ሰዎች መጥተውላችሁ ነብይ ተልኮላችሁ ነበር? አዎ መጥተውልን ነበር። ማስረጃ ተአምራቶችን አሳይተዋችሁ ልክ እንዲሁ ከአምላክ ዘንድ መለኮታዊ ቃልን አምጥተውላችሁ ነበር? አዎ ይዘው መጥተው ነበር። قالوا فادعوا እንግዲያውንስ ስትለምኑ ኑሩ ይሏቸዋል እነዚህ መላእክቶች። وما دعاء الكافرين إلا في ضلال ይሏቸዋል። የከሃዲያኖች ልመና ከንቱ ሆኖ እንጂ አይቀርም ይሏቸዋል። ሳይመልሱ ከአላህን ሄደው ሳይጠይቁላቸው እዛ ይመላለሳሉ። እነሱ በጣም አደገኛ መላእክቶች ናቸው። እነዚህ መላእክት አላህ በቁርአን ላይ ሲጠቅሳቸው አላህን የካደን ሰው ለመቅጣት መላእክቶች እጅግ በጣም አደገኛ ናቸው። عليها ملائكة አለ፣ እዚያ ላይ መላእክቶች ይገኛሉ አለ። ስለ እነዚህ መላእክቶች ባህሪ አላህ ሲናገር غلاظ አለ፣ شداد በጣም ደንዳና የሆኑ መላእክቶች፣ ብርቱ የሆኑ መላእክቶች የአላህን ጠላት ለመቅጣት አላህን የካደን ለመቅጣት በጣም ደረቆች ናቸው። ጅብሪል አላያችሁም? የሉጥን ህዝብ ግብረ ሰዶማውያኖችን ሂድና ቀስፍ አጥፋ ሲባል እንደነዚያ ህዝቦች የተቀጣ የለም ይባላል። አያችሁ፣ እንደነዚያ ህዝቦች የተቀጣ የለም። ጅብሪል ምን አደረገ? የሉጥን ህዝቦች እነዚያን ግብረ ሰዶማውያን በክንፉ ከመሬት ሰቀሰቀና አነሳቸው። ወደ ሰማይ አድርሶ እንደዚህ እንደ ቂጣ ገልብጥ ነው ያደረጋቸው። ያም አልበቃም፣ ከሰማይ የእሳት ድንጋይን አዘነበባቸው። وأمطرنا عليها حجارة من سجيل منضود፣ የተጠበሰን የእሳትን ድንጋይ አዘነበባቸው። የሌለ አድርጎ ነው የቀጣቸው ጅብሪል ዓለይሂ ሰላም። መላእክቶች አሁን ሂድና የምድር ሰው ላጥፋ ቢባሉ ምንም አያቆዩትም። የሚገርም አድርገው ነው የሚቀጧቸው። እና እነዚህ መላእክቶች የዛኔ በዚያ በጀሃነም ውስጥ የሚቀጧቸው እነርሱ ናቸው፣ ጠባቂዎች፣ ዘበኞቹ እነሱ ናቸው። كلما أرادوا أن يخرجوا منها أعيدوا فيها ይላል። ለመውጣትን በሞከሩ ጊዜ የካህዲያኖች ይገፏቸዋል፣ ወደዛ ይመልሷቸዋል። እንደ አጠቃላይ እነዚህን ሶስተኛው ጥያቄያቸው እነዚህን ነው። አራተኛ ማንን ይጠይቃሉ? የጀሃነም ሰዎች የጀነት ሰዎችን አሻግረው እንዲጠይቁ ይሆናሉ። አላህ ስብሐነሁ ወተዓላ እንዲያዩቸው ያደርጋል። አሻግረው ጸጸቱ እንዲጨምርላቸው የሚያውቋቸውን ሰዎች ይመለከቷቸዋል፣ ይጠሯቸዋል። ونادى أصحاب النار أصحاب الجنة፣ የእሳት ሰዎች የገነትን ሰዎች ይጠሯቸዋል። أن أفيضوا علينا من الماء። نادى ማለት ድምፅህን ከፍ አድርገው የምታደርገው የጥሪ አይነት ነው። أن أفيضوا علينا من الماء ይሏቸዋል። አሁን ደግሞ ከጀነት ጸጋ ነው የሚጠይቁት እነሱ። ዳግም ወደ ምድር መመለስ እንደማይችሉ ተነገራቸው። ሞትን እንደማያገኙ ተነገራቸው። ሶስተኛ ደግሞ ምን እንደማያገኙ ተነገራቸው። የአንድ ቀን ቅጣት እንደማያገኙ ተነገራቸው። የአንድ ቀን ቅጣት መቀነስ። አሁን ያላቸው አማራጭ ደግሞ ከጀነት ጸጋን ይለምናሉ። أن أفيضوا علينا من الماء፣ እባካችሁ ውሃ አፍስሱልን ይሏቸዋል። أو مما رزقكم الله፣ ወይንም አላህ ከለገሳችሁ ጸጋ ጣሉልን ይሏቸዋል። ምን ብለው ይመልሳሉ የጀነት ሰዎች? قالوا እንዲህ ይሏቸዋል፣ إن الله حرمهما على الكافرين፣ እናንተ የጠየቃችኋቸውን እነዚህን የጀነት ጸጋ አላህ በከሃዲያኖች ላይ እርም አድርጓቸዋል ብለው ይመልሱላቸዋል። الذين ማን ናቸው እነዚህ ከሃዲያኖች? ገለጻቸው አላህ። الذين اتخذوا دينهم لعبا ولهوا አለ። እነዚያ ሃይማኖታቸውን መቀለጃና መጫወቻ አድርገው የያዙ ሰዎች። ሃይማኖት ከአምላክ ዘንድ በነቢያት በኩል የመጣ ካልሆነ በጨዋታ ላይ ነው ያለ ሰው። ሃይማኖትን መቀለጃና መጫወቻ አድርገው የያዙ ሰዎች አሉ። ሃይማኖት ቀላል ነገር አይደለም። ከአምላክ ፊት ነገ የምትተሳሰብበት ነገር ነው። አምላክ በነቢያት በኩል የደነገግኩልህ ሃይማኖት አለ፣ ኢስላም ነው፣ ያን ተከትለሃል ወይ ብሎ የሚጠይቅበት ቀን ይመጣል። እኛ ደስ እንዳለን በራሳችን ሃይማኖት ፈጥረን መሄድ አይቻልም። ገብታችኋል አይደል? ያ ነው وبه تجزون፣ በዚያ ነው የምትመነዱት። በዚያ ላይ የመጣ ህግና ስርዓትን ነው አምላክ በዚያ ላይ የደነገገውን በዚያም ላይ ነው የሚመነዳችሁ። ገብታችኋል አይደል? እና الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا፣ ምድራዊ ህይወት ያታለለቻቸው ናቸው እነዚያ። فاليوم ننساهم كما نسوا لقاء يومهم هذا አለ አምላካችን። ዛሬ በጀሃነም ውስጥ እኔ እተዋቸዋለሁ። النسي هنا بمعنى الترك، لأن الله سبحانه وتعالى لا ينسى. قال موسى عن الله سبحانه وتعالى لا يضل ربي ولا ينسى። ይህን ቀናቸውን እንደረሱ እኔም ዛሬ በጀሃነም ውስጥ እረሳቸዋለሁኝ ይላል አላህ ስብሐነሁ ወተዓላ። وما كانوا بآياتنا يجحدون፣ ሲያስተባብሉ በነበረው በአናቅጾችን ሲያስተባብሉ በነበረው ምክንያት በዚያው በጀሃነም ውስጥ እተዋቸዋለሁኝ ይላል። እና ይሄ ነው የጀሃነም ሰዎች ምኞት፣ አራቱ ምኞቶቻቸው። አንደኛ ከአላህ ይመኛሉ እንዲመልሳቸው፣ ሁለተኛ ማሊክን እንዲገለን አላህ እንጠይቅልን ይላሉ። ምኞታቸው ይሄ ነው። ሞትን አያገኙትም ነው። ሶስተኛ ምኞታቸው በዛ በጀሃነም ውስጥ ነው የአንድ ቀን ቅጣት ይቀነስልን ይላሉ። እሱንም ምኞት አያገኙም። አራተኛው ከጀነት ጸጋን ይለምናሉ፣ እሱንም አይሰጣቸውም። አራቱ የጀሃነም ሰዎች ምኞት እነዚህ ናቸው። ሁሉንም አያገኙትም። ይጮሃሉ ይላል አላህ በሌላ ቦታ ላይ وهم يصطرخون فيها፣ እነርሱም በእርሷ ውስጥ ይጮሃሉ። ربنا أخرجنا፣ ጌታችን አላህ ሆይ እባክህን እንዲያስወጣን ይላሉ። نعمل صالحا غير الذي كنا نعمل፣ በምድር ላይ ስንሰራው የነበረውን ከክህደትና ከመጥፎ ስራ ውጭ ሌላ እምነትን ይዘን በአንተ ህግና ስርዓት እንስራ፣ ስንሰራው ከነበረው ተቃራኒ ሌላ ስራ እንስራ፣ አስወጣን ይሉታል። አላህ ምን ብሎ ይመልስላቸዋል? أولم نعمركم ما يتذكر فيه من تذكر፣ አንድ አካል ሊገሰጽበት የሚችለውን እድሜ አላኖርኳችሁም ይላቸዋል። አንድ አካል መገሰጽ የሚችል ሰው የሚገሰጽበትን እድሜ አላኖርኳችሁም ነበርን? وجاءكم النذير፣ ነቢይ ላኩላችሁ፣ ነቢይ መጣላችሁ፣ እምቢ አላችሁ። فذوقوا፣ ቅመሱ የጀሃነምን እሳት በሉ ይላቸዋል። فما للظالمين من نصير፣ ነፍሳቸውን በክህደት ለበደሉ ሰዎች ዛሬ ማንም ረዳት አያገኙም፣ ማንም ረዳት የላቸውም ይባላል።
የሚናገሯቸውን ቃላቶች ሁሉ አላህ በቁርአን ላይ ያስፈራቸዋል። ይሄ ቁርአን መለኮታዊ ቃል ነው ስንል፣ ይሄ ተአምራዊ መጽሐፍ ነው ስንል ጊዜ ወደፊት የሚሆነውን ሁሉ የተናገረ መጽሐፍ ነው። የጀሃነም ሰዎች ምን እንደሚሉ ያውቃል አላህ። فلو أن لنا كرة فنكون من المؤمنين ይላል። አንድ የመመለስ እድል ቢሰጠን እኛም አማኝ እንሆን ነበር ይላሉ እያለ ይናገራል። ربما يود الذين كفروا لو كانوا مسلمين፣ እነዚያ የካዱት ሰዎች ምን ነው በምድር ላይ ሳለን ሙስሊሞች ሆነን ነበር ብለው የሚናገሩበት ቀን ይመጣል እያለ ይናገራል። ይሄ ነው። ከዚያ በኋላ ምን አለ? لا يموت فيها ولا يحيا፣ በእርሷ ውስጥ አይሞትምም ህያውም አይሆንምም እንደ ጀነት ሰዎች። قد أفلح من تزكى አለ። ቁርአን ላይ ደስ የሚለው ስለ ጀሃነም ሰዎች ከተናገረ አላህ ስለ ጀነት ሰዎች ሳይናገር አያልፍም። ስለ ጀነት ሰዎች ከተናገረ ስለ ጀሃነም ሰዎች ሳይናገር አያልፍም። የሚያስፈራሩ ነገራቶችን ነግሮ ስለ ጀሃነም፣ የሚያስደስትህን ስለ ጀነት ጸጋ ደግሞ ይነግርሃል። ስለ ጀነት ከተናገረ በኋላ ስለ ጀሃነም ደግሞ ይነግርሃል። በደስታህ ላይ በዛው እንዳትቧርቅ እንዲህም አለ ብሎ ያንን የሚያስፈራውን ዓለም ይነግርሃል። የሚያስፈራውን ከነገረህ በፍርሃት ብቻ እንዳትኖር ደግሞ ምን ያደርጋል? የደስታውን ዓለም ደግሞ ያሳይሃል። ቀጥሎ አሁን ደግሞ ስለ ጀነት ሊነግረን ነው። قد أفلح من تزكى አለ وذكر اسم ربه فصلى አለ። قد أفلح በእርግጥም ዳነ፣ من تزكى ራሱን ከክህደትና ከኃጢአት ያጠራ ሰው በእርግጥም ዳነ ይሄ ሰው አለ። ማን እንደሚድን ደግሞ ነገራቸው። እጥር ብጥን ባለች በአንዲት 10 በማትሞላ ፊደል እንዴት ሰዎች እንደሚድኑ ይናገራል ቁርአን። قد በእርግጥም أفلح ዳነ። ምን አይነት ሰው ነው የሚድነው? من تزكى ራሱን ከክህደትና ከኃጢአት ያጠራ ሰው ዳነ በቃ ይላል። ዛሬ መዳንን ትፈልጋለህ? ራስህን ከክህደት እና ከአምላክን ከሚጻረር የአምላክ ሕግና ስርዓትን ከሚጻረር መንገዶች ሁሉ አጥራ፣ አጽዳ። አይደለ? قد أفلح من تزكى وذكر اسم ربه فصلى አለ። وذكر اسم ربه የጌታውን የአላህንም ስም ያወሳና فصلى የሰገደ ሰው አለ። አሁን ደግሞ ቅድም በጥቅል ተናገረ። የሚድነው ምን አይነት ሰው ነው? ራሱን ከክህደትና ከኃጢአት ያጠራ አለ። አሁን ደግሞ በተናጠል ይነግረን ነው። وذكر اسم ربه የጌታውን የአላህን ስም ያወሳና فصلى ለእርሱም ብቻ የሰገደ። بل تؤثرون الحياة الدنيا አለ ቀጥሎ። ነገር ግን እናንተ የምድራዊዋን ህይወት ታስቀድማላችሁ፣ ቦታ ትሰጣላችሁ ከቀጣዩ ዓለም ይልቅ። والآخرة خير وأبقى የመጨረሻው ዓለም ግን በላጭና ዘውታሪ ነች እርሷ አለ። إن هذا لفي الصحف الأولى ይህ ሁሉ ትምህርት በዚህ በቁርአን ላይ ብቻ ሳይሆን ባለፉት በመጀመሪያዎቹም በነቢያት ላይ በሰጠኋቸው መጽሐፍቶች ሁሉ ላይ ይገኛል አለ። በእነማን ላይ? ለምሳሌ ለናሙናነት ያክል في صحف إبراهيم وموسى በኢብራሂምና በሙሳ መጽሐፍም ላይ ይገኛል። ይሄ አለ። ገብታችኋል አይደለ? እዚህ ጋር ሙፈሲሮች ሁለት ተፍሲር ሰጥተዋል። አንደኛው ምንድን ነው? إن هذا የተባለው ይህ የተባለው ሙሉ ቁርአን ነው። ይህ ቁርአን ባለፉት መጽሐፍቶች ውስጥ ሁሉ ይገኛል። በኢብራሂምና በሙሳ መጽሐፍ ላይ አለ። እንግዲህ ቁርአን ባለፉት በነቢያት መጽሐፍቶች ላይ ተሰብኳል ማለት ነው። ወይንም አሁን እዚህ ጋር አላህ ስብሐነሁ ወተዓላ የገለጸው ይሄ ትምህርት በሱረቱል አልአዕላ ላይ ያለው ባለፉት በነቢያቶች ላይ የተነገረ ትምህርት ነው። ከዚህ የምትረዱት ምንድን ነው? ኢስላም የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ ብቻ ሳይሆን ያለፉትም የነቢያቶች በመጽሐፍቶቻቸው ላይ እና በነቢያት አንደበት ላይ የተሰበከ ትምህርት ነው እያለ አላህ ስብሐነሁ ወተዓላ እየነገረን ነው። إن هذا ይህ لفي الصحف الأولى በመጀመሪያዎቹ መጽሐፍቶች ላይ የሚገኝ ነው አለ። በየትኞቹ? صحف إبراهيم وموسى በኢብራሂምና በሙሳ መጽሐፍቶች ላይ የሚገኝ የነበረ ነው አለ። ለቀደምት ነቢያት ተስተምሮ የነበረ ትምህርት ነው አሁን የነገራችሁ ይህ ቁርአን ላይ ያለው እያለ አላህ ስብሐነሁ ወተዓላ እየነገረን ነው ማለት ነው።